السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርባዒን ነወዊያ ክፍል 3 ትምህርት ይሆናል ማለት ነው። በዛሬው ዕለት ኢንሻአላህ የምናየው ሶስተኛውን ሐዲት እና ሌሎችንም ሐዲቶች እንጨምራለን ማለት ነው። أركان الإسلام ይላል ዋና አርዕስቱ ማለት ነው። የእስልምና ማዕዘኖች።
وعن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا عبده ورسوله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم.
عن أبي عبد الرحمن የአብድራሕማን አባት በመባል የሚታወቁት አብደላህ ስማቸው አብደላህ የሆነው፣ እብን ዑመር የዑመር ልጅ የሆኑት፣ እብን አልኸጣብ ዑመር ደግሞ የኸጣብ ልጅ የሆነው رضي الله عنهما፣ رضي الله عنهم ነበር አይደል? አንድ ሰው የሚሆነው رضي الله عنهما የተባለው ሁለት ስለሆኑ ነው። ማንና ማን? አባትም ልጅም፣ ዑመርና ልጁ አብደላህ ምንድናቸው ማለት ነው? ሶሃባዎች ናቸው ማለት ነው። ቃል አብደላህ ብን ዑመር ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሉ ሰምቻቸዋለሁ። ቡንየ ልኢስላሙ እስልምና እኮ ተገንብቷል፣ ዐላ ኸምሲን በአምስት መሰረቶች ላይ ተገንብቷል። ሸሃደቲ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም የሚለው እና ወአነ ሙሐመደን ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ ናቸው የሚለው ይሄ አንዱ የምስክርነት ቃል ይባላል ማለት ነው። አንድ ነው፣ አይነጣጠልም። ሙሐመድ የአላህ መልእክተኛ ናቸውና ከአላህ በስተቀር በሐቅ የሚመለክ የለም ብሎ በቀልብ መቋጠር በምላስ መመስከር ማለት ነው። ወኢቃሚ ሰላት ሰላትን ደግሞ መስፈርቶቿን ጠብቆ ሸርጦቿን አሟልቶ መስገድ፣ ወኢታኢ ዘካት ዘካን ደግሞ መስጠት፣ ወሐጅል በይት ምንን መጎብኘት ደግሞ የአላህን ቤት ካዕባን መጎብኘት ማለት ነው። የሐጅ ስርዓትን ለመፈጸም ማለት ነው። ወሰውሚ ረመዳን ረመዳንን ደግሞ መጾም ማለት ነው። አንድ ወር ሙሉ በግዴታነት ሙስሊም የሆነ ሰው የተደነገገበት አለ ማለት ነው። አገር ተቀማጭና ጤነኛ ከሆነ ማለት ነው፣ እድሜው ከደረሰ። ረዋሁል ቡኻሪ ወሙስሊም ኢማሙ ቡኻሪና ሙስሊም ዘግበውታል ይሄንን ሐዲት ማለት ነው። ሁለተኛው ሐዲት ላይ ባለፈው በሰፊው ይህንን ሐዲት አብራርተናል ማለት ነው። ኢማም ነወዊ ለምን ደገሙት ይህንን ሐዲት? ያኛው أخبرني عن الإسلام ብሎ ጅብሪል ዓለይሂ ሰላም የጠየቃቸው ምንድነው ማለት ነው? ከረዥም ሐዲስ ውስጥ ነው። ይሄ ደግሞ ለብቻው የመጣ ነው። ትኩረት ለመስጠትና ትልቅ ማዕዘን ስለሆነ እስልምና የተመሰረተባቸው አርካኖች ወይንም ደግሞ ምሰሶዎች ማዕዘናቶች ስለሆኑ ድጋሚ ተጠቀሰ ማለት ነው። ልክ እንደ ከዚህ በፊቱ ከወንድማችን ኢብን ሙነወር ካጠናቀረው አርበዒን ነወዊ ከሚለው ኪታብ ላይ ማለት ነው። ከዚህ ሐዲስ የምንወስደውን ፋይዳዎች እናያለን ማለት ነው፣ ወይንም ቁም ነገሮች። ኢስላም በእነዚህ ምሰሶዎች የተገነባ እንደሆነ መገለጹ የምሰሶዎቹን ታላቅነት የሚያመላክት እንደሆነ፣ የኢስላም ምሰሶዎች ተያያዥነት እንዳላቸውና ልክ የህንፃ ምሰሶዎች መጓደል ህንፃው ላይ አደጋ እንደሚደቅነው የኢስላም ምሰሶዎች መጓደልም በአንድ ሰው እስልምና ላይ ከባድ አደጋ እንደሚደቅን፣ ለምን እያንዳንዳቸው በተጓደሉ ቁጥር ምሰሶው ምን ይሆናል ማለት ነው? ይዛባል ማለት ነው። ኢስላም እምነት ላይ ብቻ የተገደበ እንዳልሆነ ይልቁንም ተግባሮችንም እንደሚያካትት ከሐዲሱ እንማራለን ማለት ነው። ምንን ይዘን? ይሄው እነ ሰላት፣ እነ ዘካ፣ እነ ጾም፣ እነ ሐጅ በምን የሚሰሩ ናቸው? በተግባር የሚሰሩ ነገሮች ናቸው ማለት ነው። ስለዚህ አንዳንድ ሰዎች ሊጠነቀቁ ይገባል። ምንም ያደርጉ ለምሳሌ በረመዳን ሰላት ማይሰግዱ ይጾማሉ፣ ግን ሰላት አይሰግዱም። እንዴ ይሄው እስቲ በአርካኑል ኢስላም መሰረት እኮ ማለት ነው ከሸሃደተይን ቀጥሎ የመጣው ምንድነው? ሰላትን መስገድ ነው። ሰላት የቻለ ሰው ቆሞ ይሰግዳል፣ ያልቻለ ሰው ቁጭ ብሎ ይሰግዳል፣ ያልቻለ ሰው ተኝቶ ይሰግዳል፣ ያልቻለ ሰው ተኝቶ እየጠቀሰ ይሰግዳል፣ በአይኑ ማለት ነው። ጾምስ? ጾም የቻለ ሰው ይጾማል። በሽተኛ የሆነ ሰው ሲሻለው ነው የሚጾመው።
ሰላትን ግን ሲሻለህ እንኳን የሚባል የለም። ካልቻልክ ካመመህ ቁጭ ብለህ ከዛስ ተጋድመህ ሁሉ እንድንሰግድ የታዘዝነው ነው ማለት ነው። ሰላት ጅሃድ ላይ እንኳን አይቀርም፣ ልብ በሉ። ስለዚህ ረመዳናችሁን እየጾማችሁ ሰላት ማትሰግዱ ሰዎች አላህን ልትፈሩ ይገባል ማለት ነው። ኢንሻአላህ ሰፊ ማብራሪያ ይሄን በተመለከተ ለወደፊት ባሉት ሐዲሶች ላይ ይመጣል ማለት ነው። ሌላው ሐዲስ
وعن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه 40 يوما نطفة، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يرسل إليه الملك فينفخ فيه الروح، ويؤمر بأربع كلمات: بكتب رزقه وأجله وعمله وشقي أو سعيد. فوالذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم.
አራተኛው ሐዲስ ይሆናል ለዛሬ የምናየው አልአዕማሉ ቢኸዋቲሚሃ፣ ማንኛውም ስራ እኮ በአጠቃላይ መጨረሻዎቹ ነው የሚታዩት። መጨረሻችንን አላህ ያሳምርልንና ማለት ነው። አን አቢ አብድራህማን፣ የአብድራህማን አባት በመባል የሚታወቁት አብደላህ ኢብን መስዑድ፣ አብደላህ ነው ስማቸው፣ ኢብን መስዑድ የመስዑድ ልጅ የሆኑት ረዲየላሁ ተዓላ አንሁ፣ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ሐደተና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነገሩን። ወሁወ እሳቸው እኮ የአላህ መልእክተኛ ማለት ነው፣ አሳዲቁል መስዱቅ ታማኝና እውነተኛ ናቸው፣ እውነት ተናጋሪ ናቸው። ምን አሉ? ኢነ አሐደኩም አንዳችሁ እኮ ዩጅመዑ ኸልቀሁ አፈጣጠሩ ይሰበሰባል፣ ፊ በጥኒ ኡሚሂ እናቱ ሆድ ውስጥ። እንግዲህ አፈጣጠራችንን አላህ ነው የሚሰበስበው እዛ ውስጥ ማለት ነው፣ እናታችን ሆድ ውስጥ በፈለገ ሁኔታም ይቀርጸናል። ሴትም ወንድም መልካችንን እሱ ነው የሚቀርጸን ማለት ነው። يجمع خلقه في بطن أمه እናቱ ሆድ ውስጥ 40 يوما 40 ቀን ምን ሆኖ نطفة የፍትወት ጠብታ ሆኖ ለ40 ቀን ይቆያል ማለት ነው። ወንድም ትሁን ሴት እናቷ ሆድ ውስጥ ወይም እናቱ ሆድ ውስጥ ማለት ነው። ثم يكون علقة مثل ذلك ከዛም ደግሞ ለሚቀጥለው 40 ቀን 40 ቀን ሲጨምር ማለት ነው የረጋ ደም ይሆናል፣ የፍትወት ጠብታ የነበረው ማለት ነው። ثم يكون مضغة ከዛም ደግሞ ቁራጭ ስጋ የተላመጠ ስጋ ሚመስል ይሆናል። مثل ذلك ልክ እንደዚሁ ደግሞ ምን ሲሆን ማለት ነው 4 ወር የሚቀጥለው ሶስተኛው 4 ወር ላይ ሲደርስ ማለት ነው፣ 120 ቀን ሲሞላው ማለት ነው። ثم ከዛም በኋላ يرسل إليه ملك ወደሱ መላኢካ ይላካል። فينفخ فيه الروح ሕይወት መንፈስ ትዘራበታለች፣ ነፍስ ትዘራበታለች። በማ 120 ቀን በሞላው መጀመሪያ የፍትወት ጠብታ የነበረ ከዛም የረጋ ደም የነበረ ከዛም በኋላ የታኘከ ስጋ ሚመስል የነበረውን የሰው ልጅ 120 ቀን ሲሞላው በእነዚህ 3 40 40 40 ቀኖች 40 ሲደመር 40 80፣ 80 ሲደመር 40 120፣ በ120 ቀኑ ምን ይሆናል? መላእክት ይላካል። ምን እንዲያደርግ? ነፍስን እንዲነፋበት። ወዩእመሩ ይታዘዛል። ይህ መላኢካ ይታዘዛል የተላከው ማለት ነው። ቢአርበኢ ከሊማቲን በአራት ቃላቶች በአራት ነገሮች ይታዘዛል። አዛዡ ማን ነው? አላህ ነው። ቢከትቢ ሪዝቅሂ ሪዝቁ ያ ሰውዬ የሚበላው ሪዝቅ ሕይወቱን ሙሉ እዚች ምድር ላይ ሲኖር የሚመገባቸው ለሱ የተመደበለትን ሲሳይ የምናገኘው ይሄ በየወሩ በየቀኑ ምንበላው ምንጠጣው ይሄ ሁሉ ምን ይደረጋል? እናታችን ሆድ ውስጥ በ120 ቀናችን በዚህ መላኢካ አማካኝነት አላህ ጻፍ ብሎ ሲያዘው የሚጽፈው ነው ማለት ነው። ወአጀሊሂ ዕለተ ሞቱም ይጻፋል የሰውየው እናቱ ሆድ ውስጥ ሆኖ። ወዐመሊሂ ስራዎቹም ይጻፋሉ። ወሸቅዩን አው ሰዒዱን እድለቢስ ነው ወይስ እድለኛ ነው የሚለውም አብሮ ልክ እንደዚህ አራት ነገሮች ይጻፋሉ ማለት ነው። ፈወላሂ አለዚ ላ ኢላሃ ገይሩህ፣ ባላህ ይሁንብኝ ከሱ ውጭ በሐቅ የሚመለክ በሌለ በሆነው አሉ። ኢነ አሐደኩም ለያዕመሉ ቢዐመሊ አህሊል ጀና፣ የጀነት ሰዎችን ስራ ይሰራል እኮ አንዳችሁ ከእናንተ ውስጥ አሉ። ሐታ እስኪሆን ድረስ ማ የኩኑ በይነሁ ወበይነሃ በሱና በሷ በጀነት መካከል ኢላ ዚራዑን አንድ ክንድ እስክትቀረው ድረስ ስራን ይሰራል። የምን? የጀነት ሰዎችን ስራ። ፈየስቢቁ ዐለይሂ ልኪታብ፣ ከዛም በኋላ የተጻፈው ወይም የተመዘገበበት ኪታብ ትቀድመዋለች። ፈያዕመሉ ቢዐመሊ አህሊ ናር፣ የእሳት ሰዎችን ስራ ይሰራል አንድ ክንድ ሲቀረው ማለት ነው። ፈየድኹሉሃ እሳትንም ይገባታል አሉ። ወኢነ አሐደኩም ከእናንተ ውስጥ አንዳችሁ ለያዕመሉ ይሰራል ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል ሐታ እስኪሆን ድረስ ማ የኩኑ በይነሁ ወበይነሃ ኢላ ዚራአን አንድ ክንድ እስኪቀር ድረስ በሱና በማን በጀሃነም መካከል ማለት ነው፣ ሊገባት ማለት ነው። ፈየስቢቁ ዐለይሂ ልኪታብ መጽሐፉ ይቀድመዋል፣ የተጻፈለት ነገር ይቀድመዋል። ፈያዕመሉ ይሰራል ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል። ፈየድኹሉሃ ጀነት ይገባል። ረዋሁ ልቡኻሪ ወሙስሊም፣ ኢማሙ ቡኻሪና ኢማሙ ሙስሊም ዘግበውታል ሐዲሱን ማለት ነው። ከዚህ ሐዲስ ብዙ ቁም ነገር የምንወስደው አለ። አንደኛ አፈጣጠራችን፣ ትላንት ማን እንደነበርን ልንረሳ አይገባም ማለት ነው። ምን በላው ስራችን፣ እድለቢስ ወይም እድለኛ መሆናችን ተጽፏል። ይህ ማለት አላሁ ስብሓነሁ ወተዓላ ነገሮችን ከመከሰታቸው በፊት ቀድሞ ያውቃል። ያወቀው ነገር ደግሞ ተጽፏል። ቀደር ይባላል። ለውሐል መሕፉዝ ላይና እናታችን ሆድ ውስጥ እነዚህ አራት ነገሮች ተጽፈዋል ማለት ነው። ለውሐል መሕፉዝ ላይ ሁሉ ነገር ተጽፏል። እናታችን ሆድ ውስጥ ደግሞ እነዚህ አራት ነገሮች ስለኛ ተጽፈዋል ማለት ነው። ሰበቡን ግን የምናደርሰው ማንን? እኛ ነን። አላህ በእውቀቱ ስለኛ የሚያውቀውን ነገር ጽፏል። ከዛስ እኛ ደግሞ ሰበብ ነን። ኢንሻአላህ ይብራራል። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በኋላ የሚጠቅሱት ነገር ትኩረት እንሰጠውና እንድናየው ዘንድ የመጨረሻችንን ጉዳይ ፈወላሂ አሉ፣ ባላህ ይሁንብኝ፣ አለዚ ያ ላ ኢላሃ ገይሩህ ከሱ ውጭ በሐቅ የሚመለክ ጌታ የሌለው አላህ በሱ ስም ይሁንብኝ፣ ኢነ አሐደኩም አንዳችሁ እኮ ለያዕመሉ ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል። ይኸው ስራ በሰው ልጅ ህይወት ላይ ምን አለው? ተጽዕኖ አለው። ሐታ ማ የኩኑ በይነሁ ወበይነሃ በጀነትና በሱ መካከል ኢላ ዚራአን ክንድ እስኪቀር ድረስ ፈየስቢቁ ዐለይሂ ልኪታብ ኪታብ ምን ያደርገዋል? የተጻፈበት እናቱ ሆድ ላይ ይቀድመዋል አሉ። ፈያዕመሉ ይሰራል ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል። ፈየድኹሉሃ እሳትን ይገባታል። ወኢነ አሐደኩም ከእናንተ ውስጥ አንዳችሁ ለያዕመሉ ይሰራል ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል ሐታ እስኪሆን ድረስ ማ የኩኑ በይነሁ ወበይነሃ ኢላ ዚራኡን ክንድ እስክትቀረው ድረስ ለጀሃነም ማለት ነው። በሱና በጀሃነም መካከል ክንድ እስክትቀረው ድረስ የጀሃነም ሰዎችን ስራ ይሰራል። ፈየስቢቁ ዐለይሂ ልኪታብ ከዛም በኋላ መጽሐፉ ይቀድመዋል፣ የተጻፈበት ይቀድመዋል። ፈያዕመሉ ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል። ፈየድኹሉሃ ከዛም ጀነትን ይገባታል። ከዚህ ምን እናያለን? ነገሮች በጠቅላላ የሚለኩት በኻቲማ በመጨረሻቸው ነው ማለት ነው። ስለዚህ አላህ መጨረሻችንን እንዲያሳምርልን ዱዓ ልናደርግ ይገባል ማለት ነው። ትንሽ እናብራራ፣ ምክንያቱም የቀደር ጉዳይ በብዛት ሲነሳ ችግር ስለሚፈጠር ማለት ነው፣ ወይም ሰዎች ግራ ስለሚጋቡበት ማለት ነው። በቀደር ስናምን አራት ነገሮች አሉ። እነሱ ምንድን ናቸው? አላሁ ስብሓነሁ ወተዓላ ሁሉ ነገር ከመከሰቱ በፊት ቀድሞ ያውቀዋል። ልብ በሉ። ያ ቀድሞ ያወቀው ነገር ደግሞ ምን ሆነ? ተጻፈ፣ ተመዘገበ ማለት ነው። ስለዚህ ስለኛም ማለት ነው ቀድሞ ያውቃል ጌታችን ማለት ነው። ቀደር የተጻፈው ለውሐል መሕፉዝም ላይ ይሁን እናታችን ሆድም ላይ እያለን የተጻፈው ነገር አላህ ቀድሞ የሚያውቀው አላህ የወሰነብን ነገር ተጽፏል። ሰበቡ ግን ማን ሆኖ እኛ ነን ሰበቦቹ። አላህ አስገድዶን አይደለም። ሁለት የጥመት ቡድኖች ተከስተዋል በቀደር ጉዳይ ማለት ነው። ሁለት ጫፍ ይዘው ቀደርያ የሚባሉ አሉ። አላህ አንድን ነገር ከመከሰቱ በፊት ቀድሞ አያውቀውም ብለው የአላህን እውቀት ውድቅ የሚያደርጉ፣ ጀብርያ የሚባሉ አሉ። ምን የሚያደርጉ? አላሁ ስብሓነሁ ወተዓላ አስገድዶን ነው፣ መጥፎም ብንሰራ አላህ አስገድዶን ነው ይላሉ። ውሸት ነው። ሁለቱም ውድቅ ለመሆናቸው፣ የመጀመሪያዎቹ ውድቅ ለመሆናቸው አላህ እንደሚያውቅና የሚያውቀው ነገር ሁሉ እንደተጻፈ አየን። ተገደን ነው ለሚሉት ግን ተመልከቱ ሸሪዓችንን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሩፊዐቱል አቅላም አሉ። ቀለም እኮ ተነስታለች አሉ። ብዕር ተነስታለች። ከማ ላይ? ከሶስት ሰዎች ላይ። መላኢካዎች አሁን ይጽፉ የልበኛ ላይ ምንሰራው መልካምም ይሁን ሸር ይጽፋሉ። ለምን? በሰራነው መሰረት ነገ ስለምንጠየቅ ማለት ነው። ከዛስ እንቅልፉን የተኛ ሰው ለምሳሌ ምን አይደረግበትም? በእንቅልፍ ልቡ የሚሰራው ነገር አያስጠይቀውም። ሁለተኛ እብድ የሆነ ሰው ምን አይደረግም? ወንጀል ሰርተሃልም አይባልም፣ መልካም ሰርተሃልም አይባልም። ለምን? አእምሮ አይሰራም ማለት ነው። ስለዚህ ከዚህ ምን ተረዳን? አላሁ ስብሓነሁ ወተዓላ የሰው ልጆችን አያስገድዳቸውም። ሁለት። ሶስተኛስ አንድ ሰው እድሜው ካልደረሰ አይጠየቅም። እኛ መመዝገብ የሚጀምረው እኛ ላይ ምንሰራው መልካም ስራም ይሁን መጥፎ ስራ ከመቼ ጀምሮ ነው? እድሜያችን ከደረሰበት ጊዜ ጀምሮ ነው ማለት ነው። የታላቁ ሶሐባ አማር ኢብን ያሲርን ታሪክ ደግሞ ካየን አማር የማን ልጅ ነው? የታላቁ ሶሐባ የያሲር ልጅ ነው። ከዛስ እናቱ ማናት? ሱመያ በመባል የምትታወቀው ታላቅ ሶሐቢት ልጅ ነው ማለት ነው። አባቱ ያሲርና እናቱ ሱመያ ሲገደሉ እሱንም ምን አደረጉት? አስረው አሰቃዩት። ሲያሰቃዩት የክህደትን ንግግር ተናገረ፣ የሽርክን ንግግር ተናገረ። አላሁ ስብሓነሁ ወተዓላ አልያዘበትም። ቁርአን ላይ እንዲያውም ወረደ ማለት ነው። ተገዳችሁ ለሰራችሁት አትጠየቁም የሚል ማለት ነው። በልባችሁ አምናችሁበት በተናገራችሁት እንጂ ምትያዙት አለ። ስለዚህ ማስገደድ የሚባል ነገር የለም። ሰበቦቹ ማንን? እኛ ነን። ለዛም ነው መልካም ስንሰራ እንደ ሰበብ እኛ ስለሰራን አላህ እጥፍ ድርብ አድርጎ ምንዳውን ይከፍለናል ማለት ነው። ወንጀል ሰርተን ደግሞ ሊቀጣን ያለው ተውበት ስናደርግ ምን ያደርጋል? ይምረናል ማለት ነው። ስለዚህ ለእኛም የተሰጠን ነገር አለ፣ ግን ያ በማን ስር ነው ያለው? ባላህ መሺአ ስር ነው ማለት ነው። ይሄ ግልጽ የሆንልን ዘንድ መልካም ስንሰራ ወደ መልካም እንደምንገራ፣ መጥፎ ስንሰራ ወደ መጥፎ ነገር እንደምንገራ ረሱል ሰለላሁ ዐለይሂ ወሰለም ከስራ አትዘናጉ፣ ስራን ስሩ፣ ሁሉም ለተፈጠረለት ነገር የተገራ ነው ያሉበትን የሚያጠናክርልን ሱረቱ ለይል ላይ እነዚህ አንቀጾች አሉ ማለት ነው። የትኛው? አላሁ ስብሓነሁ ወተዓላ ምን አለ? ፈአማ መን አዕጣ ወተቃ አለ። ፈአማ መን አዕጣ የሰጠ ሰው፣ ምጽዋትን የሰጠ፣ ሰደቃን የሰጠ፣ ወተቃ አላህን የፈራ፣ ወሰደቀ ቢልሑስና በመልካሚቱ በላኢላሃ ኢለላህም በእምነት ያረጋገጠ እውነት ያለ። ስለዚህ ምን አየን? እምነቱም የያዘ፣ ከዛስ በተግባርም ደግሞ ይሄንን እምነቱ ምን በማድረግ ያሳየ፣ ሰደቃ በመስጠት፣ አላህን በመፍራት፣ ያዘዘውን በመታዘዝ፣ የከለከለውን በመከልከል አላህ ምን ሽልማት ሊሰጠው ነው? ፈሰኑየሲሩሁ ሊልዩስራ ለገሪቱ ስራ እናዘጋጀዋለን አለ። ለመልካሚቱ ስራ እኛው ራሱ እንገረዋለን፣ እናዘጋጀዋለን አለ። ስለዚህ ይኸው መልካም መስራት ማለት ነው። ከዛስ ወአማ መን በኺለ ወስተግና የሰሰተ ስስታም ንፉግ የሆነ ሰውማ በራሱ የተመካ ከዛስ የተብቃቃ አልሰጥም ብሎ ማለት ነው። ወከዘበ ቢልሑስና በመልካሚቱ እምነት በላኢላሃ ኢለላህም ያስተባበለም ፈሰኑየሲሩሁ ሊልዑስራ ለክፉይቱ መንገድ ለክፉይቱ ስራ እናዘጋጀዋለን አለ። አልጀዛኡ ሚን ጂንሲል አመል መልካም ሲሰራ አላህ ለመልካም ይገረዋል፣ መጥፎ ሲሰራ አላህ ለመጥፎ ራሱን ያገረዋል ማለት ነው። ይሄው በላኢላሃ ኢለላህ ሲያስተባብል ሰደቃ አልሰጥም ሲል ንፉግ ሲሆን ለክፉይቱ ስራ እናዘጋጀዋለን አለ አላሁ ስብሓነሁ ወተዓላ ማለት ነው። ከዚህ ሐዲስ በጣም የመጨረሻችን ጉዳይ ሊያስፈራን ይገባል ማለት ነው። ሶሃባዎች ረዥም ዕድሜያቸውን ሽርክ ሲሰሩ የኖሩ ነበሩ። ሰልመው ግን ምን የሆኑ? አላሁ ስብሓነሁ ወተዓላ እስልምናቸውን ተቀብሏቸው ምድር ላይ እያሉ በጀነት ቦታ የተያዘላቸው ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ፊት ደግሞ አይቶ ማለት ነው ወደ ሀበሻ ተሰደው ከነበሩ ሶሃባዎች ውስጥ ምን ይሆናል ማለት ነው? ምን ይሆናል?
ንገሩኝ እስቲ የአላህ ባሪያዎች፣ የከፈረና መንገድ ስቶ የሞተም አለ ማለት ነው። ስለዚህ የመጨረሻችንን ጉዳይ ስለማናቅ ሁልጊዜ መጨረሻችንን እንዲያሳምርልን አላህ ልንለምነውና ሰበቦቹንም ደግሞ እኛ ልናደርስ ይገባናል ማለት ነው። ለምሳሌ ከመጥፎ ሰዎች ጋር አለመቀማመጥ፣ ቀልባችን ደርቆ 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 ከዛስ እነሱን እንመስል እንችላለን ማለት ነው። ስንት ሰዎች ትላንት በሱና ላይ መልካም ስራ ከሰሩ በኋላ መልሰው ምን የሆኑ አሉ? ከቢድዓ ሰዎች ጋር አብረው በመዋል፣ ከሽርክ ሰዎች ጋር በመቀላቀል ትላንት የነበሩበትን ኢማን ረስተው ዛሬ ለቢድዓ ሰው የሚከራከሩ፣ ለሽርክ የሚከራከሩ፣ አላህ ይጠብቀንና መንገድ የሳቱ አሉ ማለት ነው። ስለዚህ ሁልጊዜ ነገሮች በመጨረሻቸው ነውና የሚቋጩት፣ ስንሰራ በነበረው ልንሞት እንደምንችል አውቀን እስከ መጨረሻዋ ድረስ፣ የመጨረሻዋ ፍልሚያ ድረስ ማለት ነው፣ ጌታችንን እየለመን መልካም ነገሮች ላይ በመጣድ፣ መልካም ነገር ላይ በመዋል መጨረሻችንን ደግሞ ጌታችንን እንዲያሳምርልን ልንለምነው ይገባል ማለት ነው። ሊረሳ የማይገባው ግን እኛ ከሰበቦቹ ውስጥ ነን፣ ሰበብ ነን እኛ ራሱ። እንዲህ አይነት ሐዲቶች እንድንፈራና እንዳንዘናጋ ነው የሚያደርጉን ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አስተማሪ የሆነ ሰው የሰዎችን ልቦና ወይም የሚያነሳሳ ርዕስ ሁኔታ በማጤን ለህሊናቸው የሚከብዱ ነገሮች ካሉ በሚያረጋጋ መልኩ ማስተማር እንደሚገባው። ምክንያቱም ይሄን ከማን እንይዛለን? አብደላህ ብን መስዑድ ምን አሉ? ወሁወ አሳዲቁል መስዱቅ ብለው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ተናጋሪና እውነተኛ የሆኑት እንዲህ ብለው ነገሩን ብሎ ከባድ ነገር ስለሆነ የተጠቀሰው ሰዎች አምነው እንዲቀበሉት ምን አደረጉ? የነቢዩ ሰለላሁ ዐለይሂ ወሰለምን ታማኝነት አስረግጠው ተናገሩ ማለት ነው። መጀመሪያ ምን ከማድረጋቸው በፊት፣ ወደ ሐዲቱ ከመግባታቸው በፊት ማለት ነው። ሌላ ነጥብ፣ ጽንስ ላይ ሩህ የሚነፋበት ከግንኙነት 120 ቀን ወይንም 4 ወር በኋላ እንደሆነ ይሄን ከሐዲቱ አይተናል። ማህፀኖችን በተመለከተ የሚወከል መልአክ እንዳለ አይተናል። ሰዎች የሚኖራቸው ሲሳይ፣ እድል፣ ተግባር፣ እምነት ወይም ክህደት አላህ ዘንድ ቀድሞ የሚታወቅ እንደሆነ ይኸው እውቀቱ ነው የተፈለገው። አላህ አላስገደደንም። ያወቀው ነገር ተጻፈ። ሕይወትም ሆነ ሲሳይ ባላህ እጅ እንደሆኑና ማንም የተሰጠውን ሳይጨርስ እንደማይሞት፣ ተውበት ያለፈውን ጥፋት በሙሉ እንደሚያብስ። ለምን? ይኸው አንድ ስንዝር እስኪቀረው ድረስ ሰውየው ምን ያደርጋል? ወንጀል ሲሰራ ይኖርና ከዛ በኋላ በዛች በቀረችው አጭር ጊዜ ቶብቶ ምን ሲያደርግ፣ መልካም ነገርን ሲሰራ ለጀነት እንደሚሆን ማለት ነው። በዚህ ሐዲት አይተናል። የሶሃባዎችም ሕይወት ይሄን የነበረው ረዥም ዘመን ሽርክ ላይ ከኖሩ በኋላ ተውበት ሲያደርጉ ሌላ ሐዲት አለ። ምን ያሉበት ረሱል ሰለላሁ ዐለይሂ ወሰለም? አልኢስላሙ የጁቡ ማን ቀብለህ፣ እስልምና ከሱ በፊት ያለውን ወንጀል ያስምራል ስላሉ ተውበት ያለፈውን ጥፋት በሙሉ እንደሚያብስ ከሐዲሱ እናያለን ማለት ነው። ሌላ ነጥብ፣ የሰው ልጅ በወቅታዊ ጥንካሬው ሊሸወድ ወይንም በወቅታዊ ድክመቱ ተስፋ ሊቆርጥ እንደማይገባው ይሄ ከሐዲቱ የወሰድነው ትምህርት ነው። ምክንያቱም መልካም በቃ ጠንካራ ሰው ነኝ ብሎ ከተዘናጋ መጨረሻው ሊበላሽ ስለሚችል፣ በቃ እኔ ደግሞ ደካማ ነኝ፣ ወንጀለኛ ነኝ፣ አለቀልኝ ብሎ ተስፋ ሊቆርጥ እንደማይገባው፣ ነገሮች ሁሉ መጨረሻቸው ሲያምር እንደሆነ የሚያምሩት ማለት ነው። የሰው ልጅ በመልካም ስራ ላይ ካለው ትጋት ጎን ለጎን አላህ መጨረሻውን እንዲያሳምርለት ዱዓ ሊያደርግ እንደሚገባው ነቢዩ ሰለላሁ ዐለይሂ ወሰለም ከሚሏቸው ከነበሩ ዱዓዎች ውስጥ አንዱን አሁን ላስተላልፍላችሁ። ምን ይላሉ? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። اللهم أحسن عاقبتنا في الأمور كلها፣ አላህ ሆይ በነገሩ ሁሉ ላይ መጨረሻችንን አሳምርልን። وأجرنا ጠብቀን፣ من خزي الدنيا በዱንያ ከመዋረድ፣ وعذاب الآخرة ከአሳማሚው ከሚቀጥለው ዓለም ቅጣትም ጠብቀን ይሉ ነበረ። የአላህ ባሪያዎች ሆይ፣ ይሄን አታህያ ላይ ተቀምጠን ከሸሃደተይን በኋላ ማለት ነው፣ ከሰለዋት ካወረድን በኋላ ከምንላቸው ዱዓዎች ውስጥ ሁሌ ብናስገባው ይመረጣል። ሁሌም ከዱዓችን መሃል ደግሞ ልንረሳው ማይገባው ይሄ ነው ማለት ነው። ምክንያቱም ኻቲማችን ሲያምር ነገሩ ሁሉ ከዛ በኋላ ያምረው ያለው ስለሚያምር ማለት ነው። የመጨረሻ ነጥብ፣ ጀነትም ሆነ እሳት ለመግባት ስራዎች ሚና እንዳላቸው ከሐዲሱ እንማራለን። ምን አየን ማለት ነው? ሐዲሱ መጨረሻ ላይ አንድ ሰው መልካም ስራን የጀነት ስራን ሲሰራ ይቆይና በሱና በጀነት መካከል አንድ ክንድ ሲቀረው ምን ይሆናል?
የእሳት ሰዎችን ስራ። ስለዚህ እሳት የሚያስገባው ስራው ነው። አንድ ሰው የጀሃነም ሰዎችን ስራ ሲሰራ ይኖርና በሱና በጀሃነም መካከል አንድ ክንድ ወይም አንድ ክንድ የሚሆን ሲቀረው ምን ይሆናል? የጀነት ሰዎችን ስራ፣ ይኸው ስራ የምትለዋ ትሰመርበት፣ ይሰራና ጀነት ይገባል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ኢንሻ አላሁ ተዓላ በክፍል 4 ደግሞ ሐዲት 5፣ 6 እያልን ደግሞ እንደዚሁ እቺን ኪታብ በአላህ ፍቃድ እንጨርሳታለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ ወንጀላችንን ይማረን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.